በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የሰራዊት ጌታ እግዚአብሔር አምላካችን ሆይ ጊዜውን ሰዓቱን ባርከ ቀድሰ እዚች ሰዓት እዚች ቀን ስላደረስከን እናመሰግንሃለን። ቀሪውን ጊዜያችንን ደግሞ ባርከ በሰላም በፍቅር በስምምነት እንድታቆየን ሀገራችን ኢትዮጵያን ከጥፋት ሕዝቧንም ከስደት ከረሃብ ከቸነፈር ከመከራ ከስቃይ እርስ በርስ ከመለያየት ደም ከመፋሰስ እንድታድንልን ያዘጋጀነውንም ይህንን ዝግጅታችንን የፍቅር የበረከት እንድታደርግልን ቅዱስ ፈቃድ ይሁንልን። ሰላም እንዳሳደርክ ሰላም አውለን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጻ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ጌታ ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ አማላጅነት የቅዱሳን መላእክት የጻድቃን የሰማዕታት በረከት ረድኤት ከሁላችን ጋር ይሁን። እግዚአብሔር ይባርክ፣ እግዚአብሔር ይፍታ።
ዙፋን እናቱ ብፅዕት እልሻለሁ፣ እሰግድልሻለሁ፣ ብፅዕት እልሻለሁ እናቴ በምልጃሽ ስንቱን አልፌያለሁ። ብፅዕት እልሻለሁ፣ እሰግድልሻለሁ፣ ብፅዕት እልሻለሁ እናቴ በምልጃሽ ስንቱን አልፌያለሁ። የአበው ማህሌት የዘውትር ውዳሴ አንቺን ሳመሰግን ትረካለች ነፍሴ። አይነጥፍም ምስጋናሽ ለዘላለም ካፌ፣ ለክብርሽ ተጋለው ከፊት ተሰልፌ። ኦ አማላጅቱ የልዑል ዙፋን እናቱ፣ ኦ አማላጅቱ የልዑል ዙፋን እናቱ ብፅዕት እልሻለሁ፣ እሰግድልሻለሁ፣ ብፅዕት እልሻለሁ።
አሐዱ አምላክ አሜን። እንኳን ለዚህ ሰዓትና ጊዜ በሰላምና በጤና አደረሳችሁ አደረሰን። እንግዲህ ከዚህ በፊት እንደዚህ እየተሰበሰብን አባታችን ጋር ከአባታችን ቡራኬ እንቀበል ነበረ። ለምን አልክ ካላችሁ ሀቻምና እጅግ በጣም በሚደምቅ ሁኔታ ሁላችንም ተሰብስበን እንደሚታወሰው በጣም ደስ በሚል ተላቅሰን የደስታ ለቅሶ አልቅሰን ነበር የተለያየ ነው። እንግዲህ የዛሬ ልጅ ወረተኛ አይደል? ምንድነው ልጅ ያቦካው ሳይድ ያዙብኝና ከዛ እንዴ ምን አደረቀኝ የአባታችንን ታሪክ የሚቀይር ነገር አይደለም የምንሄደው፣ ራሳችን ለመመረቅ ለመባረክ ብለን ነው የምንመጣው። ስለዚህ ለምን አልተውም ብዬ እኔ ወጣሁ ከዛ ውስጥ ተውኩት ማለት ነው። ስለዚህ ዛሬ የተዘጋጀው ዝግጅት አምና ማነው ሀቻምና አድርገን የነበርነው ነገር ነው። በእኛ ሳይሆን በአባታችን አማካኝነት ተዘጋጅቶ በተቃራኒው እኛ ተሰባስበን አዘጋጅተን ያስለመድነውን ነገር ከአባታችን ምርቃት መውሰድ ሲገባን አባታችን ደግሞ እናንተ ባታደርጉትም ብትበታተኑም እኔ ሰበስባችኋለሁ፣ ያላችሁት ልጆቼ ኑ፣ ስለዚህ ምርቃቴ አይቀርባችሁም ብለው ሰብስበውን እግዚአብሔር ይመስገን ዛሬ በዚህ አብዛኛዎቹ ቢቀሩም በዚህ ተገኝተናል። ለአባታችን እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። በራሳቸው ወጪ ደግሰው ቆንጆ ምግብ ቆንጆ መጠጥ አዘጋጅተው እንድናመሰግን thank you ልበላችሁ ነው። እግዚአብሔር ይስጥልኝ ልበላችሁ። ምክንያቱም ያን ያስታወሳችሁኝ ብዙ ነገር አለ ስትሰባሰቡ። ስለዚህ ያ መቅረት የለበትምና እኔ ሰብስቤ አመሰግናችኋለሁ ብለዋል። የአባታችንን ምስጋና የአባታችንን ምርቃት እንቀበላለን። አሁን ወደ አባታችን እንሄዳለን። እሺ።
አቤት።
አባታችን እስከሚመጡ ድረስ ሁላችንም የምንችላት አንድ መዝሙር መድኃኔዓለም አዳነን በማይሻር ቃሉ ብለን እናመስግን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት ጥበቃ በቅዱሳን ተራዳኢነት አምነን መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ
ጥራ ልጆቹንም ጥራ።
አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ስለ መዝሙሩ የአምላካችን እግዚአብሔር ስም የተመሰገነ ይሁን። አሁን ወደ አባታችን ወደ አባ ኃይለ ኢየሱስ።
አምላክ አሜን። ይትባረክ አምላከ አበዊነ ዘፈጠረ ኪያነ ወዘነአመልኮ። እንድናመልከው፣ እንድንሰግድለት፣ እንድናመሰግነው የሰበሰበን የፈጠረን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ስሙ ለዘላለም የተመሰገነ ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን እንዳለ ሐዋርያው እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነቱ መጠን እግዚአብሔር በቸርነቱ በምሕረቱ ጎብኝቶን መዋዕለ ጾሙን በሰላም አስጀምሮ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም አድርሶ ብርሃነ ዕርገቱንም እንዲሁ አስፈጽሞናል፣ እያስፈጸመን ነውና አምላካችን ፍጻሜያችንን እንዲያሳምር ቅዱስ ፈቃድ ይሁንልን። እንግዲህ ወደ ተነሳንበት ዓላማ ነው የምንመለሰውና ምስጋናው እግዚአብሔር ምስጋና የባህሪው ነው። ለሱ የምንጨምርለት የምንቀንስለት ነገር የለም። ነገር ግን ለኛ ስለተደረገልን ነገር እግዚአብሔርን እናመሰግነዋለን። በተለይ እኔ ሁልጊዜ እግዚአብሔርን በየቀኑ ባመሰግነው ያንስበታል እንጂ ለእግዚአብሔር አይበዛበትም። ለምን አብቅቶ ፋይል ተዘግቶ ካበቃ ነገር ውስጥ አልተቀበርኩም ወይም ደግሞ አፈር አልለበስኩም እንጂ ከዛ ነገር ሁሉ ከሞት ጣር ከጣረ ሞት ውስጥ አውጥቶ እግዚአብሔር በምቆምበት ሰዓት እንኳን ይቆማል ተብሎ ተስፋ ያልተደረገውን እግዚአብሔር ሰባራን መጠገን፣ ደካማውን ማጽናት፣ እውሩን ማብራት፣ ጎባጣውን ማቅናት፣ ሙቱን ከመቃብር ማስነሳት የባህሪው ኃይሉ ስልጣኑ ስለሆነ በእግዚአብሔር ኃይል እዚህ ደርሰናልና ስሙ የእግዚአብሔር የተመሰገነ ይሁን። በዛን ጊዜ ጀምሮ ካጠገቤ አልተለያችሁም። ከዛ ጊዜ ጀምሮ አብራችሁኝ ነበራችሁ፣ አሁንም አብራችሁኝ ናችሁና እንግዲህ እግዚአብሔር መመስገን ስላለበት ነው። የተጀመረውን የተቋረጠውን ለመቀጠል ሳይሆን ዛሬ ደግሞ እኔ እግዚአብሔር እዚህኛው ጋር ስላደረሰኝ አብረን ደግሞ ብናመሰግንስ የሚለውን ነው ይዤ የተነሳሁትና እንግዲህ በህብረት መቀመጥን እግዚአብሔር ይወደዋል። በመዝሙር 132 ላይ ልበ አምላክ ቅዱስ ዳዊት እንዲህ ብሎ ይናገራል። ወንድሞች በህብረት ቢቀመጡ እነሆ ያማረ ነው፣ የተመረጠ የተወደደ ነው፣ እንደ አሮን በጺሙ ላይ እንደወረደው ጠል ነው ይላልና በህብረት መቀመጥ መልካም ስለሆነ በህብረት እግዚአብሔርን ደግሞ ብናመሰግን ብዬ ነውና እስካሁን ድረስ አብረን ቆይተናል። የማህበር ጥቅሙም ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማህበርን የጀመረው፣ ሰዎች አይደሉም የጀመሩት። ትዝ ይላችሁ እንደሆነ የአምስት ገበያ ህዝብ ሲከተለው ቆይቶ ወደ ማታ ላይ ሲመለከታቸው በረሃብ ጠውልገው ደክመው አያቸውና ሲሄዱ መንገድ ላይ ቋቋሙ ሁሉ እንደሚችሉ በአምላክነቱ ስላወቀ ሐዋርያት አባቶቻችንን ጥያቄ ጠየቃቸው። ምንድን ነው ያላቸው? እስቲ ከሚበላ አንዳች ነገር አላችሁን? እየራባቸው እየደከሙ እየጠወለጉ አያቸዋለሁና የሚበላ አንዳች ነገር ካላችሁ አላቸው። እንዴ እንዳው ይህንን ህዝብ ቀርቶ ሌላም ሊመግብ የሚችል የለም። የብዙ ገንዘብ እንኳን ተይዞ ከተማ ተወጥቶ ያለውን ምግብ ገዝተን ብናመጣ ይህንን ህዝብ መመገብ አንችልም አሉት። እስቲ ምን አላችሁ ብሎ ጠየቃቸው። ምን አላችሁ ሲላቸው ምን አሉ? ሁለት እንጀራና ሁለት ዓሣ እንዲሁም ጥቂት የማር ወለላ አንዲት ዳቦ በእጃችን ላይ አለች አሉት። እሱን አምጡ ብሎ አሸቅቦ አይቶ ጸሎት አድርጎ እግዚአብሔር ባርኮ ሰጣቸው። አምስት ገበያ ህዝብ የተሰበሰበው ጎልማሶቹ፣ ጠንካሮቹ፣ ጥሩ በላተኞቹ ሳይጨመሩ 5500 ሰው እዛ ውስጥ ነበረና እነዛ ያንን ያደረጉትን ብቻ ሰብስቦ አብልቶ ሲያስቀምጣቸው በመልካም ሳር ላይ፣ በመልካም ቦታ ላይ፣ በመልካም መስክ ላይ ነበር ያስቀመጣቸው። ስለዚህ እንግዲህ መሰብሰባችን ከክርስቶስ የምንመገበው የምንበላው ነገር ስላለ ነውና እንግዲህ በማህበር ተሰብስበን በማገልገላችን በአብዛኛው መስራቾቹ ባይኖሩም ከተመሰረተ ማህበራችንም 31ኛ ዓመት 31ኛውን ዓመት ድረስ እስክንደርስ ድረስ ከእኔ በአካል ብቆምም ከውስጥ እንደ ውስጥ የህብለ ምንድን ነው እንደ ጀርባ አጥንት ሆናችሁ አቁማችሁ ማህበሩንም እኔንም ከፊት እንድንቆም ያደረጋችሁት እናንተ ስለሆናችሁ ስላደረጋችሁት ነገር ሁሉ እመቤታችን ትባርካችኋለች። እኔ ደግሞ ስለመታዘዛችሁ፣ ስለማገልገላችሁ፣ ከእኔ ጋር ስለመቆማችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። አዎ በጎኔ በግራይም በቀኜም ስለሆናችሁ የሚሰራውን ስራ እናንተ ሰርታችሁ የተጠራሁበት ግን እኔ ስለሆንኩኝ እኔ ደግሞ እናንተን ማመስገን ስላለብኝ ነው እና ይሄ በማህበር የመጠቀማችን የመቀመጣችን የመሰብሰባችን ዓላማችን ኢላማችን ደግሞ ማነበረች? እመቤታችን ቅድስት ድንግል ማርያም ነበረች። በዛች በጀመርናት ቦታ ላይ የሚመጡት እንግዳዎች እንዳያፍሩባት፣ ተርበው ተጠምተው እንዳይሄዱባት ያንን ሁሉ ሰው ምን መግብ ሆነን አይደለንም። ነገር ግን እኛ የቀደድናት ፈር፣ እኛ የጀመርናት ፈር ከዛሬ ከ30 ዓመት በፊት በ28 እና በአንደኛውና በሁለተኛው ዝግጅት ላይ በጎች ነበር የሚታረዱት። የሚመጣውም ሰው እንደዚህ ብዙ ስላልነበረ የሰው ኃይል እየጨመረ ሲመጣ ግን ኮሚቴው እየጨመረ እየጨመረ መጥቶ ዝግጅቱ 31ኛ ቢሆንም ሁለቱ ዝግጅት ግን በበሬ አልነበረም። ከሁለቱ በኋላ 28ቱ ዝግጅት 27ቱ ዝግጅት ነው በዚህ አይነት መልኩ የተጠናቀቀውና እናታችሁን ብላችሁ እመቤታችንን ብላችሁ እኔ እሷን በመጥራቴ እናታችሁ ስለተጠራች እሷን ላገለግል በመቆሜ እናንተም አብራችሁን ቆማችሁ የእሷን እንግዳ ቆማችሁ አስተናግዳችኋልና የአባ ማህበር እየተባለ ነው የሚጠራው። ስሙ የኔ ሆኗል፣ ስራው የእናንተ ነው። ስለዚህ በሰራችሁ ስራ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ፣ በረከቱን ያብዛላችሁ ለማለት ነው። በመጨረሻ የምንላት ኃይለ ቃል ከቅዱስ ዳዊት አሁንም የምንወስደው ምንድናት? በመዝሙር 26 ላይ 25 ላይ አንድ ቃል እናገኛለን። ወደ መጨረሻው ወደ ግርጌው ላይ እግሮቼ በቅንነት ቆመዋልና አቤቱ በማህበር አመሰግንሃለሁ። እግዚአብሔርን የምናመሰግነው በቅንነት ስንቆም ነው። እግዚአብሔርን የምናገለግለው በቅንነት ስንቆም ነው። ስለዚህ ቅንነቱ ነው እስካሁን ድረስ አብረን እንድንገፋ አብረን ተስማምተን አንዱ ሲቆጣ አንዱ ችሎ አንዱ አሳልፎ እርስ በርሳችሁ ተዛዝናችሁ እኔ አሁን እመጣና ዝም ብዬ የእናንተን ፊት የእናንተን ህብረት ነው ቁጭ ብዬ የማየው። ምንድን ነው እስቲ ማን አኮረፈ፣ ማን ተደሰተ፣ ማን ችሎ አለፈ፣ ማን ደግሞ ብሽ ያለው፣ ይህን ሁሉ ቁጭ ብዬ ሰራተኞቹ እንዴት ናቸው፣ ይህንን ሁሉ አያለሁኝ። እና ያላችሁ ነገር ምንም እዛ ውስጥ መመሪያ የሚያሰጥ ነገር ስላልሆነ ልጆቹ እንደ አዋቂ ሆናችሁ አዋቂዎቹ እንደ አዋቂነታችሁ ሆናችሁ ስታገለግሉ ስለቆያችሁ እግዚአብሔር ለዚች ቀን አድርሶናልና እግዚአብሔር ስሙ የተመሰገነ ይሁን። እናንተንም ደግሞ ሀሳባችሁን ሙሉ ያርግላችሁ፣ ቅንነታችሁን ደግሞ አይለውጥባችሁ እግዚአብሔር። መታዘዝ ክብር ያሰጣል። አሁን እናንተ በሰራችሁ ስራ አይታያችሁም። አሁን የዘከርናት ምንቆርሳት ዳቦ፣ ምናጥፋት እንጀራ፣ ምንጠልቃት ወጥ፣ ምንቀዳት ውሃ ምንም አይታየንም አይደለም? የሚያሰጠንን ዋጋ አይታችሁ ታውቃላችሁ? እመቤታችን ምን እንደሰጠቻችሁ እንደው በሂደት እዛ እኮ ሲደረግላችሁ እዛ እኮ እመቤቴ ጋር ስላገለገልኩ ነው እንደዚህ ጋር የደረስኩት ወይም እንዲህ ያደረግኩት ትላላችሁ እንጂ ያቺ አንድ ኩባያ ውሃ የምትቀዷት ውሃ፣ የምትጠልቋት አንድ ጭልፋ፣ የምታጥፏት አንድ እንጀራ ምን ይዛ እንደምትመጣ አናውቅም። በሚታየው ነገር ላይ የማናየውን የእግዚአብሔርን ጸጋ ነው የምናገኝበት። አናየውም። እኛ የምናቀርበው የሚታይ የሚዳሰስ ነገር ነው። እግዚአብሔር የሚሰጠን ጸጋ ደግሞ የማይታይ ነው። ስለዚህ በሰራችሁ ስራ ልክ እግዚአብሔር ዋጋ ስለሚከፍል ዋጋችሁን የሚከፍላችሁ እሱ ቢሆንም ስለታዘዛችሁ፣ ስናገር ስለሰማችሁ፣ የነገርኳችሁን ወደ ተግባር ስለለወጣችሁ ብቻ ሁላችሁንም እግዚአብሔር ከጤና ከጉልበት ከፍቅር ጋር በሰላም ያኑራችሁ። እኔ እንደታዘዛችሁ ደግሞ እናንተን ደግሞ የሚታዘዛችሁ ቃላችሁ የሚደመጥ በቆማችሁበት ቦታ ሞገስ ግርማ የምትሆኑ ጥላ የምትሆኑ ዋርካ የምትሆኑ ያድርጋችሁ እግዚአብሔር እና እግዚአብሔር ይስጥልኝ። ይሄን ለማለት ነው የተሰበሰብነው። እንግዲህ የኔ ይሄ ነው። ያኛው የተቋረጠውን እንግዲህ ተሰብስባችሁ እናንተ መክራችሁ ትመልሱታላችሁ። እኔ ግን 31ኛ ዓመታችን ላይ የእመቤታችን በዓላቶቿ ስንት ናቸው? ሁለት ይቀረናል አይደለም? 31ዱን ደርሰናል። ስንት ይቀሩናል? አሁን የእመቤታችን በዓላቶች 33፣ ከዛም በላይ ታሳልፈናለች እመቤታችን። ለዛ እንዲያበቃን እግዚአብሔር አምላካችን ቅዱስ ፈቃድ ይሆንልን። በበረከት በረድኤት ይጠብቃችሁ፣ ልቦና ሀሳባችሁን ያስፈጽማችሁ፣ ከርኩሳን መናፍቅ ከጸዋ አጋንንት ፈተና ያድነን። ፕሮግራማቸው miss አድርገው ወደ የኔ የአባታችን ፕሮግራም ይበልጣል ብለው የመጡ ስላሉ በጸሎት ዘግተን እንጨርሰዋለን።
እሳቸው ባይኖሩ እዚህ ጋር ተሰብስበን አንጫወትም። እሳቸው ባይኖሩ ኖሮ ጻድቃኔ ማርያም ያለውን ነገር እንደዚህ በፍቅር ለመስራት እሳቸውን እያየን ነው። ምንም ቢገጥመን እኮ የምናየው አባታችንን ነው አይደል? እኔ ሙሉዬ ብታስቀይመኝ ጥዬ አልሄድም። ለምን የመጣሁት ለጻድቃኔ ማርያም ነው። ደግሞ የማገለግለውም ጻድቃኔ ማርያምን ነው። ከዛ በስጋ ደግሞ የማከብረው የምፈራው አባት ስላለ በእሳቸው አማካኝነት ሁሉን ቻል አድርጎ አብዛኛው ነገር በዛ እንተላለፋለን። ስለዚህ አባታችን በሕይወታችን ውስጥ ትልቅ ትርጉም ያለው ስራ ነው እየሰሩ ያሉትና አባታችንን በድጋሚ እድሜና ጤና ይስጥልን፣ ያቆይልን። ሌላው ምንድነው?
በኋላ ቆይተን ትንሽ እናወራበታለን ያለውን ነገር። አሁንም ስንመጣ እንግዲህ ያው ወደ አባት ሲመጣ ዝም ብለህ የተገኘችውን ነገር ጠልጠል ተደርጎ ነው የሚመጣው። ስለዚህ ትንሽዬ ነገር አንጠልጥሎ የመጡ እህቶች አሉና እሷን ለአባታችን ማን ይስጥልን። ጊዜ ለመቆጠብ ይሁን ምን አላቅም፣ ራስህ ስጥ ብላችኋል። ይኸው ለአባታችን ክብር ያልብስልን፣ ሞገስ ጸጋውን ይስጥልን በማለት እህቶቻችን ይሄን አዘጋጅተዋል። አልብሻል። ሁሌ ደግሞ በደስታ የምትቀበለን እህታችን ሁሌ በፈገግታ ምንም ቢከፋት እኛ እንዳይከፋን ቻል አድርጋ እየሳቀች የምትቀበለን እህታችን ራሄል ለእሷ ደግሞ ይሄው ክብር ያልብስልን በማለት ይሄን አዘጋጅተዋል። እድሜና ጤና ይስጥልን። እናመሰግናለን። አሁን አባታችን በዚሁ ያጠቃልሉታል ማለት ነው።
እንግዲህ እውነት ነው። ከምስረታው ጀምሮ አብራችሁኝ የነበራችሁ ሰዎች አላችሁ። እዚህ ጋር ሲደረስ እንደው ዝም ብሎ ቀን ብቻ አይደለም ያስቆጠር ነው። 22 ኪሎ ሜትር በእግር መምጣት ነበር። 22 ኪሎ ሜትር በዝናብ መመታት ነበር። በ22 ኪሎ ሜትር ውስጥ ከጅብ ጋር መጋፋት ነበር። እሷን ለማስተዋወቅ ዛሬ ፋይሉ ተዘግቶ ቢቀመጥም እሷ ጋር ግን ክፍት ስለሆነ ነው የምናገረው። ከንቱ ውዳሴም ስለሌለው ስለምታውቁት ነው። እና ከዛ ጊዜ ጀምሮ የምታውቁት ህይወት ስለሆነ ነው ያጸናችሁ። እና እግዚአብሔር ይስጥልኝ። በእናንተ እጅ ያለበሰችኝ ወላዲተ አምላክ ናት ብዬ ተስፋ አደርጋለሁ። የዚህ ጋቢ ነገር ሲነሳ አንድ ነገር እናገራለሁ። ሸዋዬን የምታውቋት ልጆች እስቲ ኮምቦልቻዋን ሸዋዬን የምታውቋት ልጆች እጃችሁን እስቲ ያሳዩኝ። እንግዲህ ሁለቱ አሉ፣ ሶስት። ሸዋዬ ማለት ኮምቦልቻ ላይ የነበረች ከስድስት ከአራት በጣም አደገኛ ከሆኑ የሆኑ መናፍስቶች ያረፉባት ልጅ ነበረች። እና ያችን ልጅ ኮምቦልቻ በማገለግል ጊዜ በመጨረሻ ወደ ቦረዳ ስሄድ ይዣት ሄጄ ብዙ መከራዎች አለፍን፣ ደብረ ሊባኖስ ደረስን። ግን እሷን እኔ ጻድቃኔ ትንሽ አኩርፌ ወጥቼ ስለነበረ ወደ ጻድቃኔ የምመለስባት ምክንያት እሷ ነበረች። እና ደብረ ሊባኖስ አልፌ ጻድቃኔን ሄጄ ይዣት ሄድኩኝ። ደብረ ሊባኖስ ተክልዬ ጋር ወሰድኳት። አባት ነበሩኝ ወደ 200 ዓመት የተቀመጡ። እሳቸው ጋር ሲደርስ ግን አይምሮዋን ቀየረው። በኋላ ደብረ አሰቦ ላይ እስቲ ውሰድና እዛ አስጠምቃት ብለው ስትጠመቅ አጥማቂውን ራሱን ተቃወመው መንፈሱ። አንተ ነህ እኔን የምታጠምቀኝ አለው። አባት ናቸው፣ እንደዛ አላቸው። በቃ ተስፋ ቆረጥኩና አንድ ጥግ ስር ሄድኩና ለራሳቸው ነገርኳቸው። እናንተ በዘመናችሁ እንደፈለጋችሁ አሸክማችሁታል፣ አዛችሁታል፣ አሰርታችሁታል፣ አይደለም ከሰው ላይ ማውጣት። ስለዚህ እኛ የእናንተን ስራ ማንሰራ ከሆነ ስመጣም በግድ ነው የመጣሁት፣ ቆቡና ቀሚሱን በሮት ስር አስቀምጬልዎት እኔ እሄዳለሁ አልኳቸው። እሷ እኔ እዛ ጋር ስቆም አላየችኝም፣ ግን አምጥቷት መንፈሱ ያለውን ነገር ተናገረ። በቃ አንተ ጻድቃኔ ስለምትፈለግ ነው። ከጳጉሜ በፊት ይዛሃት መስከረም እንግዲህ ነሐሴ ላይ አካባቢ ነበር። ይዛሃት ካልገባህ እጅህ ላይ ትሞትብሃለች። ስለዚህ ይዛሃት ግባ፣ እዛ ነው የምትፈወሰው፣ አንተም እዛ ትፈለጋለህ። ገባን። እዛ ያለውን ሂደት ሄድን። እኔ የውጩን አገልግሎት እነሱ የውስጡን ስራ እንድንሰራ ተደርጎ ስናገለግል ይቺ ሸዋዬ አይምሮዋን እንደሳተች ነው የገባችው። እመቤታችን አይምሮዋን መለሰችላትና ጠዋት ላይ ቁርስ በሶና ሻይ ልንቀምስ ፀሐይ መሞቂያ ነበረች። በዚህ አሁን በደረጃው በር ስንወርድ በስተግራ በኩል ፀሐይ እንሞቅባት ነበር። እዛች ጋር ቁጭ ብለን እሷ መጣች። አባለችኝ ስትለኝ ጎበዙ ምን ላርግህ አልኳት። እሷ አልመሰለችኝም። እኔ በኋላ ኧረ እኔ እኮ ሸዋዬ ነኝ፣ የት ነው ያለነው? ከየት ምንድን ነው እዚህ የት ነው የመጣ ነው አለችኝ። እንዲህ አይነት ጥያቄ ስትጠይቀኝ ደነገጥኩና አይ እዚህ ጻድቃኔ እኮ ይህች ናት አልኳት። እቺ ናት እንዴ ጻድቃኔ? አዎ። መቼ ነው የመጣ ነው አለች። አይ እንደዚህ በቃ መጣን ምናምን አልኩና አረጋግቼ ነገርኳት።
ከዛ አንድ ነገር ልነግርህ ነው ብላ እግሬ ስር ቁጭ አለች። ምንድነው የምትነግሪኝ አልኳት። አንድ አባት ከዚህ ከዋሻ ውስጥ ይወጣሉ፣ ጺማቸው በጣም ትልቅ ነው። አሁን ልክ እንደተቀመጥነው ነው የተቀመጥከው። እሳቸው ሲመጡ ብድግ ትልና አንተ የተቀመጥክ አስቀምጣቸው እግራቸው ስር ሄደ ቁጭ ስትል ሶስት ሁለት መስቀል ይዘዋል። አንድ ጋቢና አንድ ነጠላ ደግሞ ይዘዋል አብረው። እና ያንን ስትጠይቋቸዋለህ፣ ይሄ አባት ይሄ መስቀል የማን ነው? ይሄ ጋቢስ ለማን ነው? ነጠላውስ የማን ነው ስትላቸው ያንተ ነው፣ ከበረታህ አንተ ነህ የምትለብሰው ይሉና የመጀመሪያውን ነጠላውን ብቻ አንስተው ያለብሰዋል። መስቀሉ ስትላቸው ቆይ ጠብቅ፣ እሱን የሚሰጥህ ሌላ ሰው አለ፣ ጋቢውንም የሚያለብስ ሌላ ሰው አለ ተብሎ ተባለ። ያው እንግዲህ ከባህታዊ ምናምን ምናምን ከሚለው እስከ በኩረ ትጉሃን የደብሯ አስተዳዳሪ እንደገና ተመልሼ መሆንም አልችለውን ሰውዬ የደብሯ አስተዳዳሪ እንደሆኑ ተደርጓልና እንግዲህ ያንን ጋቢ ይሆናል ያለበሳችሁኝ። እግዚአብሔር ይስጥልኝ። እንግዲህ የእመቤታችን ስራ ቀስ እያለ ነው፣ በሰረገላ ነውና ለእናንተም ጸጋውን ያልብሳችሁ፣ አትጡ፣ አግኙ፣ በክፉ አትገኙ። እናንተ እኔን እንዳገለገላችሁ አገልጋይ ይስጣችሁ እግዚአብሔር። መሻታችሁን ልቦናችሁን ሁሉ እግዚአብሔር ይፈጽምላችሁ። በምትቆሙበት፣ በምትዘጋጁበት፣ ባላችሁበት ቦታ ሁሉ ግርማ ሞገስ ትሆናችሁ እመቤታችን። የምትናገሩት የሚደመጥ፣ የምትለብሱት የሚያደምቃችሁ፣ የምትበሉት የምትጠጡት ሰውነት የሚሆናችሁ ያርግልን። ከክፉ ነገር ይሰውራችሁ። እመቤቴ ወላዲተ አምላክ አትለየን፣ አትለያችሁ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለተዐገሠ ለነ ኵሎ ኃጢአተነ።
እስመ ለዓለም።
ወለዘወሀበነ ሥጋሁ ቅዱሰ ወእምደሙ ክቡረ።
እስመ ለዓለም።
ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀብ ሎቱ ስብሐት አኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ይሴባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ ሰዓት። በየጊዜያቱ በየሰዓቱ የምትወደስ የምትሰለስ አምላካችን በየጊዜያቱ በየሰዓቱ ጠባቂ መልአክ ታዳጊ ሰማዕታችንን አታርቅብን። የበላነውን ከስጋችን የጠጣነውን ከደማችን ጋር አዋህድልን። የመንግስተ ሰማያት መውረሻ ኃጢአት መደምሰሻ የዲያብሎስ ድል መንሻ የስጋ መጠገኛ የነፍስ መዳኛ ያርግልን። የእመቤታችን የወላዲተ አምላክ ለዘጸውዐ ስምኪ ወለተዘከረ ተዝካርኪ እምሕር ለኪ ብሎ የሰጣትን ቃል ኪዳን አያጉልብን። ዕድሜ ለንስሐ ዘመን ለፍስሐ ያበድረን። ለስጋው ደግሞ የበቃችሁትን ያስፈጽማችሁ፣ ያልበቃነውን ደግሞ ለስጋው ደግሞ የበቃን እንዲያደርገን አምላካችን ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያን ከጥፋት ሕዝቧንም ከስደት ከረሃብ ከቸነፈር ከመከራ ከስቃይ እርስ በርስ ከመለያየት ደም ከመፋሰስ ያድንልን። አጽራረ ቤተ ክርስቲያንን ያስታግስልን። የሞቱትን ወገኖቻችንን ሀገረ ሕይወት መንግስተ ሰማያት ያዋርስልን። ታመው በየቤቱ በየጸበሉ በየሆስፒታሉ ያሉትን ህሙማኑን ሁሉ እግዚአብሔር አምላካችን በቸርነቱ ይፈውስልን። እኛንም በጤና በፍቅር ያቆየን። አቡነ ዘበሰማያት። ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ አማላጅነት የቅዱሳን መላእክት የጻድቃን የሰማዕታት በረከት ረድኤት በበረሃ ወድቀው ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ግርማ ሌሊቱን ድምፀ አራዊቱን ታግሰው ዱሩን ጥሰው የሚጸልዩት የአባቶቻችን የቅዱሳን ጸሎታቸው በረከታቸው ረድኤታቸው ጥርጥር የሌላት ድል የምትነሳ ተዋሕዶ ሃይማኖታቸው ትደርብን ትደርባቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ የምትሆን ኃጢአትን የምታስተሰርይ በደልን የምትደመስስ ለንጹሐን ቅዱሳን ሐዋርያት አባቶቻችን ስልጣነ ክህነትን የሰጠ አቤቱ ጌታ ሆይ የእኔንም የሕዝብህን ኃጢአት ይቅር በል። ከዚህ የተሰበሰባችሁት ወንዶችም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደረገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን ስለ እመቤታችን ስለ እናታችን ስለ ወላዲተ አምላክ ብሎ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ከጥፍር እስከ ፀጉር ከሽበት እስከ ኮተት መንፈስ ቅዱስ ባወቀ ሰይጣን በሸመቀ አንደበት ባፈረ ልቦና በሸገ የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይስጥልን፣ ጸጋውን ያልብስልን።
እንደ ዛሬ ለከርሞ ያድርሰን፣ እንደ ዛሬ ለከርሞ ያድርሰን፣ ለከርሞ ያድርሰን፣ ለከርሞ ያድርሰን እግዚአብሔር። እድሜና ጤና ሰጥቶ በሰላምና በፍቅር የዛሬ ዓመት በሰላም እንዲሰበስበን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። የምትሄዱ በሰላም ሂዱ፣ በሰላም።
እንትን የዘንድሮ ሰላም ስኬት በእውነት ሌሊሶም ባለበት እድሜና ጤና እንዲሰጠው ጸልዩ። በምናደርጋቸው ነገሮች በሙሉ ከኛ በላይ አስቦ ምን አዘጋጃችሁ፣ እንዴት ሆነላችሁ፣ ምን ጎደላችሁ ነው የሚለውና ዛሬውን መጨረሻውን ማናት ወይዘሮ ቴነሽ፣ ሌሊሶ፣ ትያልማዝ እነዚህ ከጎናችን ቆመው ሳይታዩ ግን እንደታዩ ሆነው የፈጸሙ ናቸውና ባሉበት እድሜና ጤና ይስጥልን። እሱንም በባዕድ ሀገር ትንሽ ምንድነው የመተንፈሻ allergic እያስቸገረው ነው። ሁላችሁም ገብረ እግዚአብሔር ብላችሁ ባላችሁበት ጸልዩለት። ለሁሉም ጸልዩ። እግዚአብሔር እንግዲህ በሰላም ያድርሰን። እግዚአብሔር ያክብርልን። በሰላም ግቡ።